ማዳመጥ ላይ እየተውን ነው። በዚህ የተነሳ ብዙዎች ወደ ጭንቀት ይገባሉ። ብዙ stress አላቸው።
ስለ ጭንቀቴ ተንፍሻለሁ፣ ስለ ጭንቀቴ መፍትሄ አግኝቻለሁ፣ ስለ ሌሎች ጭንቀት እኔ ያለኝን ሀሳብ አዋጥቻለሁ።
በዚህ ሁሉ መሀል ላይ ቲኑዬ በቃ ልጄ ሰላም ተኝታ አደረች እኮ ሕክምና አግኝታ፣ እኔ እኮ ያወያየሁሽ ትዳሬ መፍትሄ አግኝቶ ዛሬ ሰላም ነን።
ይሄንን ችሎ የመጨረሻ መፍትሄዋ ምንድናት የሚለው እስኪደረስ ድረስ ያለውን ምልልስ ማሰብ ነው።
ካንሰር diagnose ተደርጋ ነበር እና መድኃኒቱን ለመግዛት ግን afford ማድረግ አልቻለችም።
በ group ውስጥ አስተዋጽኦ ያላቸውን ሰዎች ጋቢ ስታለብሱ እናመሰግናለን ስትባባሉ አይቻለሁ።
እነዚህን ነገሮች group ላይ አንቀበላቸውም። ምክንያቱም እኛ የነገው ትውልድ አደራ ተረካቢውን ትውልድ የምናፈራ ነን። ወንዶች ይሳተፋሉ እንዴ ስንል የመጀመሪያው እንደ refer የምናደርገው አንዱ admin ኣችን እኮ ወንድ ነው።
ሰውነት የገዘፈበት፣ ሰውነት የቀደመበት፣ ለሰው የሚደረስበት፣ ስለ ሰው የሚሰራበት ሲሆን በቃ ትርፉ የበዛ ነው የሚሆነው።
አንድ ቅር የሚለኝ ልጅ የምትለኝ ነገር እንደው አያቴ ትበልጥሻለች ትለኛለች።